ካሪቡ አውቶሞቲቭን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁን ደግሞ በሳምንቱ እኛ የታዘብናቸውንና እናንተ የላካችሁልንን ነገሮች እናያለን። እዚህ ስቱዲዮ ከኔ ጋር ባልደረባዬ ዳንኤል ታደሰ ተገኝቷል። ዳኒ፣ እንዴት ነህ?
አለሁልህ መሌ።
ስራው እንዴት ነው?
ሁሉ ቆንጆ።
እንዳነሳሁት ባሳለፍነው ሳምንት የታዘብናቸው የተለያዩ ነገሮች አሉ። እነሱን እናስቀድማለን። ባሳለፍነው ሳምንት አንድ ከተመልካች የተላከልን ሚኒባስ አለ። የምትመለከተው ሚኒባስ የኤሌክትሪክ pole ኡ በፊት ለፊት መስታወቱ ገብቶ በኋላ ነው የወጣው እና ብዙዎች እየተወያዩበት ነው። እንዴት ሆኖ pole ኡ በመስታወቱ ገባ? Pole ወደ ላይ ነው እንጂ ያለው ወደ ጎን የለም። ያንተ ግምት ምንድን ነው?
እንደዚህ መጣ አትልም መቼስ መኪናው።
ሚኒባሱ ዘነበ አትልም።
አዎ፣ ምክንያቱም ሚኒባሱን ወይ በካቶ አንስተህ እንደዚህ ካልጣልከው በስተቀር ለሆነ proof ማድረጊያ ነገር እንዲህ አይነት ነገሮች ይፈጠራሉ ብለህ አታስብም። እና እንዲህ ነው እንግዲህ ድርጊቶች ከሆኑ በኋላ የሚያነጋግሩ ድርጊቶች አሉ።
ከአደጋ በኋላ በፊት ምን እንደነበረ መገመት ትቸገራለህ አንዳንዴ። እኔ ግን ያው ገምት ካልከኝ pole ኡ ከነ ኮንክሪቱ መጀመሪያ ወድቆ ተኝቷል። ስለዚህ ሚኒባሱ አቅጣጫውን ስቶ ሄዶ pole ውስጥ ገብቶ pole ኡ እንግዲህ በወንበር ውስጥ አልፎ ነው ብዬ ነው የምገምተው።
እንግዲህ እኔ በጣም የተደረገው ድርጊት አሁን አንተ ባልከው መንገድ ቢሆን ጥሩነቱ በዛ ውስጥ ወይ ሰው ኖሮ አለመጎዳቱ ነው። ከባድ ነው እንዲህ አይነት ነገሮች። ምክንያቱም pole ኡ በዚህ ገብቶ በዛ ወጣ ማለት እንግዲህ አይነት ምን ያህል force እንደነበረ ማሰብ።
ሰው ይኑር አይኑር አይታወቅም። እንግዲህ ሰው ካለ የሚፈጠረውን አስብ።
አዎ፣ እንግዲህ ሰዎች እዛ ውስጥ ኖረው ከነበረ በጣም አደጋው ከፍተኛ ነው የሚሆነው። ግን ዋናው ቁም ነገሩ እንዲህ አይነት ነገሮችም ያለ አግባብ ተቀምጠው ከሆነ መነሳት አለባቸው። ተሽከርካሪዎችም ደግሞ ተሽከርካሪው እንኳን የ technical ችግር አጋጥሟቸው ከሆነ ሲወስኑ የትኛው የተሻለ ነገር መኪናውን ለማቆም የሚለውን ደግሞ ማሰብ የሚያስፈልግ ይመስለኛል።
ይሄ በ screen ላይ የምንመለከተው ከባድ የጭነት ተሽከርካሪ ከአንበሳ ገራዥ ወደ ገርጂ ይሄዳል። ቶቶትን እንዳለፈ መንገድ ተዘጋግቷል። ከጎኑ እቺ የምትመለከታት ሱዙኪ ዲዛይር አውቶሞቢል ተሽከርካሪ ከጎኑ አለች እና ይጋጫሉ። ሲጋጩ የዲዛይሩ አሽከርካሪ ይደነግጥና በር ከፍቶ ይወርዳል። በር ከፍቶ ሲወርድ እንደምትመለከተው ከባድ የጭነት ተሽከርካሪው የተከፈተውን በር ደግሞ ወደፊት ይዞት ይሄዳል ማለት ነው። ይሄንን ላልተመለከተ ሰው፣ ተጋጭተው ቆመው ለመጣ ሰው ምን እንደሚመስል አስበው፣ በር ተከፍቶ እንዴት ተገጨ?
እውነት ነው። አንተም እንዳልከው ያው ከአደጋው በኋላ ለሚመጣ ሰው ሰውየው በር ከፍቶ እያሽከረከረ እንጂ አደጋው ተፈጥሮ ከፍቶ ድጋሚ የተገጨ አይመስልም። ምክንያቱም ያው ብዙ ጊዜ አደጋ ከደረሰ በኋላ ነገሮች እንዳይስፋፉ ከዛ ቀስ ብለህ ነው ወርደህ የሆነ ድርጊት የምታደርገውና አንተ እንደገለጽከው ደግሞ ያው እሱ ፈጥኖ ደግሞ በሩን ከፍቶ የአሽከርካሪውን ሁኔታ ሳያይ እንዲህ አይነት ድርጊቶች እንዲፈጠሩ አድርገዋል። አንዳንድ ድርጊቶች ከሆነ ሁኔታ በኋላ ስታያቸው እንዴት ሆነ ብለህ የማመን የሚከብዱ ጥያቄዎችን ትጠይቃለህ።
ለማመን ይከብዳል።
ታድርግ።
ታስታውሳለህ? ልክ እንደዚሁ አያት መስመር ላይ፣ እሱም ምሽት ላይ ነው። ከባድ የጭነት ተሽከርካሪ ከአንድ ዞታይ ተሽከርካሪ ጋር ተጋጭተው ፕሮግራም ሰርተንበት ነበር። ስለዚህ አሽከርካሪዎች ከባድ የጭነት ተሽከርካሪ ሲከተሉ ምን አይነት ጥንቃቄ ማድረግ አለባቸው? ከጎን ሊሆን ይችላል፣ ከኋላ ሊሆን ይችላል።
በቁመታቸውም በምናቸውም በሳይዛቸውም አነስተኛ የሆኑ ተሽከርካሪዎች ተለቅ ካሉ መኪኖች ጋር ሲሄዱ ሊታዩ በሚችሉበት ርቀት ላይ ነው መሆን ያለባቸው። ማለት ለምሳሌ አሁን በጎን በኩል ስትሄድ ታሽተው የምትሄድ ከሆነ ያኛው ከባዱ መኪና ሳያይ አደጋ ሊያደርስብህ ይችላል። ከኋላም ስትከተል የጫነው ነገር ወይ የሆነ ነገር ሊያደርግ ይችላል፣ ወይ ፍሬን ቢይዝ ደግሞ ወይንም ደግሞ አላየም ብሎ ስትራፕ ቢያደርግ ደግሞ ሊገጭ ይችላል። ስለዚህ ርቀታችንን ጠብቀን ራሳችንን እየተጠነቀቅን ብናሽከረክር የተሻለ ነው ብዬ የማስበው።
ከኋላ ከባድ የጭነት ተሽከርካሪን ስለመከተል ስታነሳ ይህም ባሳለፍነው ሳምንት የታዘብነው ነው። ከኡራኤል ወደ 22 የሚሄድ የጭነት ተሽከርካሪ ነው። ላዩ ላይ ፌሮ ብረት ጭኗል። የጫነው ፌሮ ብረት በጣም ረዥም ነውና ከተሽከርካሪው ጫፍ ብዙ ወጥቷል እና ዳገት ነው የሚወጣው እና ይመለሳል አይመለስም እያልክ ነው የምትከተለው እና በጣም የገረመን ተሽከርካሪ ነው እሱ።
እውነትህን ነው መሌ። እሱም ደግሞ አሁንም አንተም እንዳጠናከርከው እንዲህ አይነት ተሽከርካሪዎች ብዙ ጊዜ ሰዎች ሲከተሉ ታያለህ እና ፌሮ፣ ብረት፣ የተለያዩ ነገሮች የሚጭኑ ተሽከርካሪዎች ወደ ዳገት ሲወጡ በትክክል ካልታሰረ አደጋ ሊያደርስ ይችላል። ከዚህ በፊትም እንዲህ አይነት ፕሮግራም ሰርተን ነበረ። እንደዚህ አይነት ተሽከርካሪዎች ጭነው ሲሄዱ ወጥቶ በጣም የሄደ እንትን አይተን ነበረ። ብረት
የሞተ ሰውም አለ የምናውቀው። ዳገት ላይ ከባድ ገልባጭ ተሽከርካሪ ሲከተሉ ድንጋይ ወርዶ አውቶሞቢል ላይ አርፎ ሰው ሞቷል። ስለዚህ ከባድ የጭነት ተሽከርካሪዎችን ስንከተል በምን ያህል ርቀት መሆን አለበት? ድንገት ወደኋላ ቢመለስ የጫነው ነገር ወደኛ ቢመጣ ለማምለጥ እንዲመቸን ክፍት ቦታ ትተን ነው መከተል ያለብን። ረዳቱ ሲያናግረን ነበር ስንቀርጸውና ከጋቢና ወረቀት አውጥቶ ፍቃድ አለኝ ሲል ነበረ። ፍቃድ የተሰጠው ብረቱን እንዲጭን እንጂ ከመጠን በላይ ትርፍ አድርጎ እንዲጭን አይደለም።
እንግዲህ ያው ረዳቱ ያነሳው ሀሳብ ትክክል ነው። የመጫኛ ፍቃድ ለሁሉም እንደየጭነቱ አይነት ይሰጣቸዋል። ግን የመጫኛው ፍቃድ መሰጠቱ ብቻ ሳይሆን እንዴት ተደርጎ ታስሯል፣ በትክክል ታስሯል የሚለው መታየት ያስፈልጋል። ሌላው ደግሞ የብረቱ ቁመት ራሱ ከስፖንዳው የወጣበት ነገር ደግሞ ታሳቢ መደረግ አለበት። ምክንያቱም ታሳቢ የሚደረገው ምንድን ነው? ከስፖንዳው ውጭ ወጥቶ ያለው ብረት ራሱ የሆነ force ነው ያለው እዚህ ጋር ማለት ነው።
ክብደት አለው።
አዎ። ከዛ ዳገት ላይ በሚወጣበት ጊዜ ላይ መኪናውን ወደ ኋላም የመገልበጥም ይችላል እና ስለዚህ በእንደዚህ አይነት ሁኔታዎች ላይ ደግሞ ሌላ አደጋ ሊያስከትል ይችላል እና እንዴት መጫን አለበት፣ እንዴትስ ቁመቱ ምን ያህል መሆን አለበት፣ ምን ያህልስ ክብደት መጫን አለበት የሚለው መታሰብ ያለበት ይመስለኛል።
ሊያነሳው ስለዚህ ከተማ ውስጥ አነስተኛ ተሽከርካሪ የሚያሽከረክሩ አሽከርካሪዎች ከባድ የጭነት ተሽከርካሪዎች፣ አውቶቡሶችን ሲከተሉ ልዩ ጥንቃቄ ማድረግ አለባቸው ነው የምንለው። አንዳንድ ጊዜ ጎማውን ሲጨርሰው ከባድ መኪና የትንሹ መኪና በር ጋር ሊሆን ይችላል፣ አሽከርካሪውንም ሊጎዳ ይችላል፣ ተሳፋሪም ሊጎዳ ይችላል እና ጥንቃቄ ማድረግ ግድ ነው።
አዎ እውነት ነው።
ሌላው ይሄን የምትመለከተውን ፈረስ አያት አካባቢ ነው ያገኘነው። ላለመሞት ይጣጣራል። ግን የሚጣጣረው አንድ ቀን ብቻ አይደለም፣ 3 ቀን ነው። እዚህ የተሽከርካሪ ዋና መንገድ ላይ ተከታታይ 3 ቀን ማታ ማታ ስመለከተው ነበር ሳይሞት። ዛሬም ስመጣ ነገም ስመጣ ከነገ ወዲያም ስመጣ እየጣረ ነው ያየሁትና እንደው ለተመልካች ስትነግረውም ይከብዳል። 3 ቀን አንድ ፈረስ አስፓልት ላይ ሳይሞት እየተንፈራፈረ ማየት በጣም ነው ይገርማል።
እውነትህን ነው። እንግዲህ አንዳንድ ጊዜ እነዚህ አይነት ፈረሶች ጊዜያቸውን ይጨርሳሉ ተብሎ የሚታሰብበት እንግዲህ የሚያገለግሉትን ጊዜ ማለት ነው። ከዛ በኋላ ባለቤቶች ብዙ ጊዜ ይጥሏቸዋል እና ሲጥሏቸው ደግሞ ወደ አስፋልት አካባቢ ነው ብዙ ጊዜ የሚመጡትና ቀን እዛ አካባቢ ላይ ሲሆኑ ምናምን ታያለህ።
ለምን ይመስላል አስፋልት ላይ የሚውሉት?
እኔ ይመስለኛል እንግዲህ ያው ይሄ ዝንቦች ምናምን ስለሚኖሩባቸው የመኪናው ፀሐዩን ፍለጋ የመኪናው ሙቀት ምናምን እነዛን ነገር ፈልገው ወደዛ አካባቢ የሚወጡ ይመስለኛል።
ዋናው ነገር ግን ይሄ ፈረስ የተሽከርካሪ መንገድ ላይ ለ3 ቀን መቆየት የለበትም የሚለው ነው። በሶስተኛው ቀን ስመጣ የመንገድ መብራት አይሰራም፣ ጨለማ ነው እና በእግረኛ መንገድ ላይ የሚሄዱ ሴቶች ነበሩ። እዛ ጋር ሲደርሱ ጨለማ ነው፣ እሱ ይንፈራፈራል እና ድንገት ሳታስበው በጨለማ አስፓልት ላይ የሚንፈራፈር እንስሳ ማየት ምን ያህል ድንጋጤ እንደሚፈጥር ደግሞ አስበው።
እውነት ነው። በጨለማ ምንም አይነት ነገር ስታይ ያስደነግጣል። እንዲሁ የሰው ልጅ ደግሞ psychologically ም በ darkness ውስጥ በሚሄድበት ሰዓት ላይ ብዙ ሀሳቦችን ይዞ ነው የሚሄደው እና የሆነ ደግሞ ያላሰብከው ያልተለመደ ነገር ደግሞ እንቅስቃሴ ሆነም ሲያደርግ ትደነግጣለህ።
ብዙ ጊዜ መንገድ ላይ ለትራፊክ እንቅስቃሴው እንቅፋት የሚሆኑ ነገሮችን ስናነሳ የሚመለከተው አካል እያልን የትራፊክ ማኔጅመንት ባለስልጣንን የምናነሳው መንገዱን በኃላፊነት የሚመራው የሚቆጣጠረው እሱ ስለሆነ፣ እንደዚህ አይነት እንስሳቶች ግን መንገድ ዘግተው ለረዥም ጊዜ ሲቆዩ የማዘጋጃ ቤት ስራ ነውና መንገድ ላይ እንስሳቶች ለረዥም ጊዜ መቆየት የለባቸውም። በፍጥነት ወዲያውኑ መነሳት አለባቸው። ፈረሱን የገጨውን ሚኒባስ ፖሊስ ይዞት ሄዷል። መግጨት የለበትም፣ በጥፋተኝነቱ መጠየቅ አለበት። ፈረሱን የሚያነሳው አካል ደግሞ ልክ እንደ ሚኒባሱ ፈረሱን ቶሎ ማንሳት አለበት ነው የምንለው።
በጣም ጥሩ ሀሳብ ነው መሌ። ምክንያቱም ፈረሱ እዛ ጋር ባይኖር ኖሮ ሚኒባሱ ወይ በማይታይበት ሁኔታ ገጭቶታል። አሁን ሚኒባሱ ጥፋተኛ አይደለም የኛ ጥያቄ። ግን ሚኒባሱ ልክ እንደ ጥፋተኛ አድርገህ ስታስበው ደግሞ ያ የሚመለከተው መስሪያ ቤት ደግሞ መጠየቅ ያለበትን መስሪያ ቤት ወዲያው inform አድርጎ እንዲነሳ ማድረግ አለበት። ምክንያቱም መንገዱ ለተሽከርካሪ ምቹ ሆኖ መገኘት ስላለበት።
ይችን BMW አውቶሞቢል ተሽከርካሪ ደግሞ በተቃራኒ መንገድ እንዲሆን አግኝተናታል ባሳለፍነው ሳምንት።
አዎ በጣም ይገርማል። እኔ ቪዲዮን እንደላክልኝ ሳየው ተሽከርካሪዋ ከየት እየመጣች ነው የሚል ጥያቄ ነው የተነሳብኝ። ምክንያቱም accident ደርሶባት ነው የዞረችው ነውስ በተቃራኒ አቅጣጫ እየመጣች ነው ብለህ ትጠይቃለህ። አንዳንድ አደጋዎች አቅጣጫቸውን ሲቀይሩ ታያለህ በ accident ኡ። አንዳንዶች ደግሞ ያው በተቃራኒ ቦታ ላይ እየመጡ ደግሞ ሌላ አደጋ ሲፈጥሩ ታያለህ እና ይሄ እንግዲህ ከሁለት አንዱ የሚሆን ነው ብዬ አስባለሁ።
ከሁለት አንዱማ አይሆንም ዳኒ፣ በተቃራኒ አቅጣጫ መጥቶ ነው። ምክንያቱም የተሽከርካሪው ፊት ለፊቱ ወደዛኛው መንገድ ነው እና አካፋዩን ዘሎ ገብቶ እንደዚህ አይነት አቋቋም ሊቆም አይችልም። በተቃራኒ መንገድ ሄዷል። ሌሊት ላይ ነው ሊሆን የሚችለው፣ ጠዋት ነው ያገኘ ነው። ምናልባት መጠጥ መጠጣትም ሊኖር ይችላል። ከሚመጣ ተሽከርካሪ ጋር ተገናኝቶ ተጋጭቷል። በተቃራኒ አቅጣጫ መሄዱ ያው ምሽት ላይ ብቻ አይደለም ቀንም እየተለመደ ነውና መስመራችንን አክብረን እንሂድ ነው። ጥፋተኛ የመሆን ያለመሆን ጉዳይ ብቻ ሳይሆን ጉዳት የሚደርስብን።
እውነት ነው መሌ። በተለይ መዞሪያቸው ረጅም የሆኑ መንገዶች ላይ አጠር ባለችዋ ላይ ገብቶ ወደ ሆነ ነገር ለመግባት ሰዎች ብዙ ጊዜ በቀንም ሲጠቀሙ እናያለን እና እንዲህ አይነት ነገሮች ቅርብ ነው ብለህ በአቋራጭ አትሄድ ይባላል። ለምን? በአቋራጭ ለመሄድ በምታስብበት ጊዜ ከዚህ የሚመጣው ተሽከርካሪ አደጋ ይደርስና ላልተፈለገ ሁኔታ ውስጥ ትጋለጣለህ ማለት ነው።
ቅርቡን ሩቅ ያደርግብሃል።
አዎ።
ሌላኛው የተላከልን ቪዲዮዎች የምትመለከታት አነስተኛ ፒካፕ ከአቅሟ በላይ እነኚህ ሁለት ትልልቅ የውሃ ታንከሮች ጎን ለጎን ጭናለች። በዚህ በኩል እግረኛ ይመጣል፣ እግረኛ ይገጫል። በዚህ በኩል ተሽከርካሪ ይመጣል፣ ተሽከርካሪ ይገጫል። እና እንደዚህ አይነት እንቅስቃሴ አስቀድሞ አይታሰብበትም ወይ?
አዎ፣ በጣም እንግዲህ ከመኪናዎቹ ስፖንዳ ነው የሚባለው አይደል? ከሱ ውጪ ተደርገው የሚሄዱ ማንኛውም ነገሮች በሙሉ በትራፊክ ፍሰቱ ላይ ጤናማ የሆነ ፍሰት እንዳይኖር ያደርጋሉ። ምክንያቱም ለምሳሌ ያቺ ተሽከርካሪ የተፈቀደላት lane አለ። በዛ lane ውስጥ ነው መሄድ ነው የሚገባት። ስለዚህ እሷ ካላት size ውጪ ሌላ ባዕድ ነገር ጨምራ ደግሞ ስትጓዝ ከዚህኛው lane ወደዛኛው lane ላይ ትገባለች ማለት ነው። ያ ባዕድ ነገር
ያለችበት መስመር ራሱ አንተ እንዳልከው በጣም ጠባብ ነው እንደምንመለከተው።
አዎ። ስለዚህ ያኛውን lane ደግሞ ስትገባበት ያኛው ሰውዬ ደግሞ በጤናማ አካሄድ ነው የሚሄደው፣ ምክንያቱም lane ኡን ጠብቆ እየነዳ ነው። ስለዚህ እቺ መታ ልታልፈው ስትፈልግ ያው የሆነ ነገር እንዳልከውም በዚህ ጋር ሰው እየመጣ በዚህ ጋር መኪና እየመጣ ነው የምትሄደው እና ይሄ ሊታሰብበት ይገባል።
የውሃ ታንከርን ካነሳን እቺ የምትመለከታት ሱዙኪ compact አውቶሞቢልም የውሃ ታንከር ውስጥ ማን ወስዶ እንዳስገባት እንዴት እንደገባች አይታወቅም። መንገዱም ዋና አስፓልት አይመስልም፣ ሳር ነገር ነውና እንደዚህ አይነት ግጭቶች ከምን አይነት ጥንቃቄ ጉድለት እንደሚደርሱ መገመትም ከባድ ነው።
አዎ፣ እንግዲህ ሰዎች አደጋ ሊደርስ ሲል ቅጽበታዊ የሚወስኑትን ነገር እነሱ ናቸው የሚያውቁት የሚያሽከረክረው ሰዎች እና ምን አይነት ችግር አጋጥሟቸው እንደሚሆን እነሱ ናቸው የሚያውቁት። ለምሳሌ መሪው እምቢ ብሎ ሊሆን ይችላል፣ ፍሬን እምቢ ብሎ ሊሆን ይችላል። አንዳንድ ጊዜ ፍሬን እምቢ ሲል በመሪ አድርገህ የሆነ የምትወስናቸው አለ። ቀለል ያለው የትኛው ነው የሚቀለኝ ብለህ የምታደርጋቸው ነገሮች አሉ እና መሪ ግን እምቢ ካለ ያው ያለ አማራጭ ፍሬኑን አቁመህ መቆም ካልቻልክ መሪውን ፍለጋ ነው የምትሄደው።
የምትገጨውን ነገር ፍለጋ ነው።
እንግዲህ ሁለቱም ደግሞ አንዳንድ ጊዜ እምቢ የሚልበት አጋጣሚ ይኖራል። ፍሬንም መሪም እምቢ የሚልበት እና ከዛ ያው ይሰውረን ነው የሚባለው።